ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ኡስታዝ አቡ ሀይደር ሷዲቅ ሙሐመድ በእነሱ አማካኝነት ከሌሎች ወንድሞች ጋር በጋራ በመሆን የተጀመረ ፕሮጀክት እንዳለ ሁላችሁም ታውቃላችሁ። በሀገራችን የተለያዩ አካባቢዎች በተለይም በገጠር አካባቢ መስጊድ የሌለባቸው ቦታዎች መስጊድ የማሰራት እንዲሁም መስጊዶቹ በእንጨት ተሰርተው የቆርቆሮ ችግር ያለባቸው፣ የምንጣፍ ችግር ያለባቸው፣ ከዚህ በተጨማሪም ደግሞ በአካባቢው በቋሚነት የሚያቀራ ኡስታዝ የሌለባቸው አካባቢዎች የእነዚህን ሁኔታዎች የማመቻቸት ስራ ለመስራት ታላቅ የሆነ እንቅስቃሴ የተደረገ ይገኛል። በዚህ እንቅስቃሴም ክቡራንና ክቡራን አድማጭ ተመልካቾቻችን በተለያዩ የዓለማችን ክፍል የምትገኙ አስተዋጽኦ እያደረጋችሁ በሷዲቅ መሐመድ ስም በተከፈተው አካውንት እያስገባችሁ መሆኑ ይታወቃል። እንግዲህ ይህንን ተከትሎ አሁንም ስራዎች እንደቀጠሉ ናቸው። በሀገራችን የተለያዩ የገጠር አካባቢዎች የሚደረጉ እንቅስቃሴዎች ቀጥለዋል። አሁንም ስራው በቀጣይነት የሚቀጥል በመሆኑ አላህ ሱብሓነሁ ወተዓላ እንዳለው ደግሞ የአላህን ቤት የሰራ ጀነት ላይ ቤት ይሰራለታል እንደተባለው ለዚህ ስራ አሁንም እንድንረባረብ ጥሪዬ ነው። እንግዲህ ይህንን አስተዋጽኦ የምታደርጉት የምትችሉትን ያቅማችሁን ያክል በተጠቀሰው አካውንት በማስገባት አሁንም በዚህ ኸይር ስራ ላይ እንበርታ፣ በጀነት ቤታችንን እንገንባ እያልኩኝ ከሰሞኑ በተለያዩ የገጠር አካባቢዎች የተደረጉ እንቅስቃሴዎችን የሚያሳዩ የምስል ማስረጃዎች ደርሰውናል። እነሆ አብረን ይህን ደስ የሚል ጉዞ አብረን እናድርግ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ ያው አሁን የምንገኘው በስልጤ ዞን በሳንኩራ ወረዳ ሆኖ የሰፈሩ ስም አባሮ የሚባለው ቦታ ነው። ይኸው እንደምታዩት እንግዲህ ይህ የአላህ ቤት ነው እየተገነባ ያለው። 15 በ15 ነው ካሬ ሜትሩ። ያ ማለት ወደ 225 ነው። ወንድሞች ራሳቸው አዋጥተው እንጨቱንም መጥተው ጨርሰው ጭቃውም ያው እየለጠፉ ነው። የቀረ ነገር ይኖረዋል። ነገር ግን እነዚህ ወንድሞች ቆርቆሮ የላቸውም። ይህንን መስጊድ ለማሰራት እንግዲህ ወደ 300 ቆርቆሮ ያስፈልጋል ተብሏል። ነገር ግን ወንድምና እህቶች ለአላህ ብላችሁ በነየታችሁት መሰረት ኢንሻአላህ ከነገ ጀምሮ ሰኞ ማለት ነው። ዛሬ እሁድ ነው በኢትዮጵያ አቆጣጠር ጥቅምት 9 ነው። በአላህ ፍቃድ ከነገ ጥቅምት 10 ጀምሮ 300 ቆርቆሮውን ይረከባሉ።
አላሁ አክበር፣ አላሁ አክበር።
ኢንሻአላህ ቆርቆሮ ተመቶ ቀሪው ጭቃ ደግሞ ከተጠናቀቀ በኋላ በአላህ ፍቃድ ውስጡ ሰሌን ይነጠፋል።
አላሁ አክበር።
ያ ሁሉ ተጠናቆ ኢንሻአላህ በቅርብ ደግሞ እኛም መስጂዱም ትክክለኛ መስጂድ ሆኖ እናየዋለን። ያው የአካባቢው ሰዎች እንደነገሩን ፉቃሃዎች እዚህ ብዙ ዑለማዎች አሉ። ፊቅህ የሚቀራበት፣ ሐዲስ የሚቀራበት፣ ተፍሲርም የሚማሩበት፣ ጭራሽ እነሱ እንደሚሉት መንበዑል ዑለማ እያሉን ነው። ዑለማዎች ራሱ የሚፈልቁበት አካባቢ ነው። ይበልጥ የሀገሩ ተወላጅ የሆናችሁ በውጭ ሀገር የምትኖሩ ስለ ቦታው ያው አባሮ የት ነው ብላችሁ የምታውቁም መጠየቅ የምትፈልጉም ትችላላችሁ። ኢንሻአላህ ይሄ ቤት ይሰራል። በቅርቡ 15 ቀን ባልሞላ ጊዜ ቆርቆሮ ተመቶ ሰሌኑ ተነጥፎ ሰላተል ጀማዓ በተግባር ይሰገድበታል ኢንሻአላህ። እኔም ለመስጂዱ ፍጥነት ላግዝ ብሎ የነየተ ሁሉ መስጂድ የሰራ ውስጥ ይካተታል። ግዴታ ቆርቆሮና ሚስማር ያመጣ ብቻ አይደለም። ዋናው ንያችን ነው። ይሄ ቤት ደግሞ የአላህ ቤት ነው። ቶሎ ተሰርቶ ጀማዓ እንሰግድበታለን፣ ዒባዳ እንፈጽምበታለን፣ ቁርአን እንቀራበታለን ብለን ውስጣችን ከጓጓን ቀስ ብለን እንሰራዋለን የምንለው አይደለም። ምክንያቱም ይኸው እኛ ቤት አለን፣ ቶሎ ሰርተን ቤታችን እያደርን ነው። የራሳችን የግል ቤት ቢሆን እኮ ቶሎ ነበር የምንሰራው። የአላህ ቤት ደግሞ ከግል ቤታችን በላይ ልናስብለት ይገባል። ስለዚህ በተፋጠነ መልኩ ግን ስራው ሳይዛነፍ በአግባቡ ይሰራ። ኢንሻአላህ ዛሬ እንደዚህ እንዳየነው የዛሬ ሳምንት እሁድ ሁሉም ጀማዓ ሲሰግድበት በአላህ ፍቃድ።
አላሁ አክበር።
ዋናው ነገር አላህ እድሜ ይስጠን። እናንተም ደግሞ ዱዓ አድርጉ፣ አላህ እንዲያገራው ማለት ነው። ነገሮች እንዲቀሉ ዱዓ ማድረግ ነው። ይሄ ቦታው እንዳለ ተስተካክሎ ከዛ በኋላ ሰሌኑም ይነጠፋል ብኢዝኒላህ። ዋናው ዱዓ ነው። በተለይ እህቶች
አባቶቻችን ማለት ነው ከአምስትና ስድስት የሚሆኑትን መስጊዶች በሳር ቤት ሰርተው የወደቀበት የጨረሱበት አካባቢ ነው። አባቶቻችን በዚህ ትግል ሲታገሉ ትልቅ መስጊድ ቢሰራ እየተመኙ እያሉ ባሉበት ወቅት ማለት ነው ሸህ ያሲንን አላህ እስከዚህ አምጥቶ በሳቸው በረካ እቺ መስጊድ ቆመዋል። እንጨትና አንዳንድ ነገሮች ህዝብም ይህን ያህል ያው አቅም በማነስ የሆነ ነገር ነው። እችን ካቆመን በኋላ ለመጠገን አቅም በማነስ እርዳታን እየከጀልንም ነው። አሁን ደግሞ ማለት ነው መድረሳ ልጆች እንዳይቀሩ ቤት መቅረሳ የለንም። ይሄ ቤት ከወደቀ ወደ እኛ ይመጣሉ የሚሉ ተፎካካሪ ሃይማኖት ድርጅቶች አሉ። ልጆቻችንን እየሰረቁ የእናንተ ይሄ ድርጅቱ የማይረዳ ነው፣ አቅም የሌላ ድርጅት ነው፣ ወደ እኛ ኑ እያሉ ስለሚያስቸግሩን አሁን በዚህ እቺ ቢሰፋልን ቢጠገንልን የምንለውን ያው አላህ ስላመጣ
በሁሴን ሰይድ አማካኝነት እሳቸው እያዩና በእሳቸው እርዳታና በእኛ ባለን ሙስሊሞች ብርታታ ነው ይህን ያክል እንግዲህ ቆሟል ማለት ነው። ይሄ ከወደቀብን ማለት ነው እንግዲህ ልጆቻችን ይሄ እና የሚረዳቸው የላቸውም፣ ወደ እኛ ይመጣሉ ብሎ ተራራ ወጥቶ መስቀል ሰርቶ እንግዲህ ሁሉም ኢየሱስ ብሎ ወደዛ በኪሳራ እንዲሄድ እንዳይሄዱብን ስጋት እንዳይኖረን ያው መስጂድ እንዲጠገንልን፣ መድረሳ እንዲሰራልን፣ ይሄ ውሃ ልክ እንዲገባልን፣ በረንዳ እንዲሰራልን እና ያለው መስጂድ ደግሞ የሚረዳን ስለሌለ ነቢዩ ሰለላሁ ዐለይሂ ወሰለም ረዳቶቼ አላህና ሙእሚኖች ናቸው አሉ። ስለዚህ አላህ እናንተ ስላመጣን አልሐምዱሊላህ ሽክረን ሽክር እየሰጠን ማለት ነው። ይሄ እንግዲህ በዚህ መልኩ ደካማ ስለሆን እንዲጠገንልን የሚረዳን ስለሌለ እንግዲህ እንዲጠረግልና እንዲሰራልን ነው። ላይ ሰላም አለይኩም ወረህመቱላሂ ወበረካቱህ።
ደግሞ ትልቁ የአምልኮ ቤታችን ልባችን ነው። መስጂድ ፈራሽ ነው። መስጂድ ይፈርሳል፣ ነገር ግን ልብ አይፈርስም። አላህን በማምለክ አላህን በመገዛት የጠነከረ ልብ እስከ ዕለተ ሞታችን ድረስ በዚሁ ይጸናል። ትልቁ ነገር የመስጂዱ ብርሃን እናንተ ናችሁ። ምናልባት አላህ ፍቃዱ ሆኖ እነዚህን ወንድሞች አናግረናቸው ፈቃደኛ ሆነው የተወሰነ ነገር ከረዱን በቅርቡም ልንነግራችሁ ሊሰራ ይችላል ኢንሻአላህ። ነገር ግን መስጂዱ አልተሰራም ማለት ግን አላህ አይመለክም ማለት አይደለም። በቤታችን እናመልከዋለን፣ በሜዳ እናመልከዋለን። የትም ቦታ ሆነን አላህን መገዛት እንችላለን። إن أرضي واسعة فإياي فاعبدون ያለው የኔ ምድር ሰፊ ነች፣ የትም ብትሰደዱ ባላችሁበት ቦታ ሆናችሁ እኔን ተገዙኝ ነው ያለው። አላህን የምናመልከው እኛው ነው። ምናልባት እናንተ ዱዓ ካደረጋችሁ አላህ እንዲያግዘን ከልባችሁ አላህን ከለመናችሁልን ኢንሻአላህ በቅርቡ ሊሳካ ይችላል። ዋናው ነገር አላህ ነው የሚያሳካው። ስለዚህ ትልቁ ነገር ምንድነው? እስልምናን በስነ ስርዓት አውቀን ተግብረን የተፈጠርንበትን ዓላማ ተረድተን ጌታ አምላካችንን አላህን የምናመልክ ከሆነ መስጂዱ ሁለተኛ ጉዳይ ነው። እንደ ዋና ጉዳይ ግን ልናየው የሚገባው ልባችን። በትክክል አላህን ማናመልክ ከሆነ፣ ስለ እስልምና የማናውቅ የማንረዳ ከሆነ በሌሎቹ ልንነጠቅ እንችላለን። ነገ መስጂዱን ቢሰራ ማለት ነው። መስጂዱ አይደለም የሚከላከልልን፣ ውስጣችን ያለው እምነት ነው። የምናመልከውን ጌታ የመውደዳችንና የማምለካችን ሚስጥሩ ነው መሆን ያለበት። እና ኢንሻአላህ በአምልኮታችሁ ላይ ጽኑ። ኢስላም የሐቅ ሃይማኖት ነው። አንድ ፈጣሪ አንድ አምላክ ነው የምታመልኩት። ይሄ ደግሞ የህብረት መሰባሰቢያ ቦታ ነው። ይሄ የለም ማለት ሰላት የለም ማለት አይደለም። ቢፈርስ እንኳ ይሄ አደጋ ቢደርስበት ሳሩ ላይ መስገድ እንችላለን። የሚሰገደው ለአላህ እንጂ ለቤቱ አይደለምና ማለት ነው። ስለዚህ ኢንሻአላህ እናንተም በእስልምናችሁ ጽኑ። አላህ ፍቃዱ ከሆነ ደግሞ እኛም ሄደን እናናግራቸዋለን። አቅማቸው የሚችል ከሆነ ኢንሻአላህ እንነግራቸዋለን ደውለን፣ ስራው ቶሎ ይጀመራል። ያው ወዳጃችንም እንግዲህ እንዳለው በ15 ቀን ውስጥ ወይም በ3 ሳምንት ውስጥ አላህ በሰጠው እውቀት አስረክቤ በስነ ስርዓት በታማኝነት ሰራለሁ ካለ እኛ የቀረው ከሱ ጋር እንጨርሳለን። እንግዲህ ሁለት አማና ሁለት አደራ እናንተ ላይ ተጥሏል። በሱ በኩል የተጣለው አደራ ምንድነው? ሙያውን በአግባቡ ሊወጣ ነው። በእናንተ በኩል ያለው አደራ ደግሞ ቤቱን ማሳመር ነው። በአምልኮ ልታሳምሩት ነው፣ ሌላ ለምንም አይደለም። እኛ በኩል ያለው ደግሞ አደራ ለወንድሞቻችን ሄደን እናንተ ያስፈልጋል ያላችሁትን እንነግራቸዋለን። አቅማችን ይችላል ካሉን ኢንሻአላህ ውጤቱን እንነግራቸዋለን። አላህ ግን በዚህ መሀል እንዲያሳካልን ሰላም እንዲያደርግልን ዱዓ ማድረግ ነው የሚጠበቀው። ኢንሻአላህ እስቲ ከመካከላችሁ እንደው ቢያንስ ዱዓ አድርጉልን። ይሄ መስጂድ በስነ ስርዓት የአላህ ቤት እንዲሆን፣ ውስጡ የገቡ ሰዎችም ለትውልድ የሚጠቅሙ አላህን የሚያመልኩ እንዲሆኑ ዱዓ አድርጉ። ሰለላሁ ዐለይሂ ወሰለም። አሚን አሚን።
አልሐምዱሊላህ።
የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ቀደም ሲል እንግዲህ እንደተከታተላችሁት በሀገራችን የተለያዩ የገጠር አካባቢዎች ላይ የሚደረጉት እንቅስቃሴዎች በጣም ደስ በሚል መልኩ እንደቀጠሉ ናቸው። በመሳጅዶች የገጠሩ ማህበረሰብ ለዲን ያለው ፍቅር፣ ለዲን ያለው ውዴታ የሚገርም ነው። ሴቶች በእልልታ፣ ወንዶች በተክቢራ እያደመቁት ይገኛሉ። እንግዲህ የዚህ አይነት እንቅስቃሴዎች አሁንም ተጠናክረው መቀጠል አለባቸው። በአንድ ሰሞን በወረት ብቻ መቅረት ስለሌለባቸው አሁንም በእንደዚህ ያለ መልኩ በመስራት የነገ የአኺራ ቤታችንን ማሳመር እንፈልጋለን የምትሉ ሁሉ በዚህ ኸይር ስራ እንድትሳተፉ፣ ዛሬ ነገ ሳትሉ እንድትሳተፉ አሁንም ግብዣችን ነው። ክቡራንና ክቡራን አድማጮቻችን፣ አሁንም እንቅስቃሴዎች በጥሩ ሁኔታ እንደቀጠሉ ናቸው። እናንተም እንግዲህ ይህንን መልካም ስራ በመሳተፍ አጋርነታችሁን እንድታሳዩ ትጠየቃላችሁ። በተለያዩ በአኺራ በሄዱ እናትና አባትም ካሏችሁ በእነሱ ስም ሰደቀተል ጃሪያ እንዲሆን ነይታችሁ በዚህ ኸይር ስራ መሳተፍ ትችላላችሁ። በራሳችሁም አላህ ያሳያችሁ፣ ሰው በሰገደበት ቁጥር አጅሩ ይደርሳችኋል። ስለዚህ በድህነት ሸይጣን ሊያስፈራራን ይችላል። አላህ ስብሓነሁ ወተዓላም እንደነገረን ያንን ሰብረን በጋራ በመሆን በዚህ ኸይር ስራ ላይ እንድንሳተፍ የአክብሮት ግብዣዬ ነው። አሁንም በኸይር ስራ ላይ እንበርታ፣ እንጠናከር እላለሁኝ። ኢንሻአላህ በቀጣይ ጊዜ የሚደረጉ እንቅስቃሴዎችንም እንደዚሁ እየተከታተልኩ የሚያደርሳችሁ ይሆናል። ይህንን ጥሪ ሰምታችሁ በዚህ ኸይር ስራ ላይ ለተሳተፋችሁ በሙሉ አላህ ሱብሓነሁ ወተዓላ የኸይር ምንዳውን ያብዛላችሁ እያልን በዚሁ ተሰናበትን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።